ወደ እውነት ነው የምትገፉኝ፣ ሌላ ምንም አታመጡም። እውነት ስለበራልኝ ነው ይሄ ሁሉ ጦርነት የሚነሳው። የሆነ እውነት በርቶልኛል። I swear to God፣ በቃ የሆነ እውነት በርቶልኛል እ አይመስልም?
በትክክል ያስታውቃል እኮ ብዙ ነገሮችንም ስለምታገናዝብ አንዳንዴ እንዳንተ አይነት አስተሳሰብ የሌለው ሰው ካለ ያው ብዙ ጊዜ አትግባባም እና አንተን የመሰሉ ሰዎች ብዙ ይኖራሉ። ያው ዞር ዞር ብሎ አካባቢ ማየት ብቻ ለሰው ጆሮ አትስጥ።
Yeah፣ ፍኖተ ሰላም ብያለሁ።
ሰላም ሰላም፣ እንደምን አለ? ሁሉ ሰላም ነው?
እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን እንደምን ያለው።
እሺ፣ የት ምን ልታዘዝ? እ? ወንድማችን እሺ፣ ናቲ።
እንዴት ነው? ሰላም ነው?
አለን አለን። እንዴት ነው?
አለው ፈጣሪ ይመስገን። ምን ተፈጥሮ ነው? ያሳዝናል።
ምን ይላል? እ?
ምን ተፈጥሮ ነው ያሳዝናል? የእውነት ያልከው ብዬ ነው።
ያ በቃ ሰው ሲርቅ ይከፋል። ሰው ሲርቅ ይከፋል። ያንተን የውስጥን ስሜት ሰው ሳይረዳ ሲርቅ ይከፋል እ? ይከፋል።
ፈጣሪ ራቀ እንጂ ሰው ይመጣል ይሄዳል።
By the way እንደሜ ክርስቶስ አይራቅህ።
በህይወት አንድ ሰው
ክርስቶስ ከጎንህ ይቅርታ አቋረጥኩ እንጂ ሰው ይሄዳል ይመጣል።
በህይወት አንድ ሰው
By the way እኔ ጋር በጣም almost midnight ነው እና ግን በቃ እንዲሁ ሳይ መኝታዬን አቆሜ በቃ እንዲህ ገብቼ ሰላም ሳለውማ በጣም ብዬ ነው የገባውና አንተን ቅንነት ያየ ሰው የፈለገ ቢሆን አንተ ጋር አይርቅምና ብቻ ክርስቶስ አይለይህ እንጂ ሰው ያው ይሄዳል ይመጣል።
አመሰግናለሁ በእውነት።
በዘመናት ብዙ ጓደኞች ይኖርሃል። በዘመናት መካከል ደግሞ እነሱ ይሄዳሉ፣ ሌሎች ይመጣሉ። ቤተሰብን ከቁጥር ክርስቶስ ከአንተ አይጥፋ እንጂ ዋናው እሱ
ለነገሩ ምንድን ነው? አንዳንድ ሰው የሆነ ሰው ጥሩ የሆነ ነገር ይዞ ከመጣ ጥሩ ይዞ የመጣውን ነገር እንትን ለማለት ለማጨናገፍ ምናምንቴ ሰዎችን ያስነሳል። ምናምንቴ ሰዎችን ያስነሳል እና ያ ነገር እውን እንዳይሆን የሚፈልጋል፣ fight የሚፈልጋል፣ እድሜ ልኩን ጦርነት የሚፈልጋል፣ ሁሌ ሁሌ ጦርነት የሚፈልጋል፣ ሁሌ ጊዜ በቃ ጦርነት። ዘቢደር ነይ ዘምር እስቲ፣ ነይ ነይ ዘማሪ ዘቢደር ነይ ግቢ እስቲ፣ ነይ ትንሽ አጽናንኝ በዝማሬ። ለነገሩ እግዚአብሔር አለ።
እኔ ቀረባቸው እንጂ አልቀረብህም። ቢሆን እኛም ጓደኛ አድርገን ቦታ ካለ ብዙ ሰው ጓደኛ መሆን ይፈልጋል። እንዳንተ አይነት ጥሩ ሰውማ ጓደኛ
ችግር የለውም። እኔ የኢትዮጵያ ሕዝብ ነኝ። እኔ የህዝብ ነኝ። ጌታ እኔ የህዝብ ነኝ። Guys። የእውነት
ሳይሞላ ቦታ ያዝልኝ ለእኔ ቁጥር አንድ።
ትኬት ቁረጣ፣ ትኬት ቁረጥ።
ኧረ ቆርጣለሁ።
እ? አንተማ ዘመድ ወንድሜ ነህ። አንተ ዘመድ ቴዳ ዘመድ በቃ ቴዳ ዘመድ ቴዳ ዘመድ አለቀ በቃ እግዚአብሔር ይመስገን።
ቀስ እየተባለ ነው እኮ ወደ ዝምድና የሚገባው። ማንም እንገባለን።
ይኸው ግን እግዚአብሔር ምን እንደሚያደርግ ታውቃለህ? እግዚአብሔር ምን እንደሚያደርግ ታውቃለህ? የሆነ ነገር አንተ ጋር እንደጎደለ ሲያውቅ ማለት ነው በምትኩ ሌላ ይሰጣል። እኔ የሚገርምህ እኮ ነው ጌታ በሚያውቀው እኔ ቲክቶክ ላይ 4 ዓመት ቆይቻለሁ እ?
ስማ፣ ከምትክ በላይ ነው ይቅርታ አቋረጥኩ፣ ግን ከምትክ በላይ ነው። እንዴት መሰለህ፣ ተረጋግተህ ብታስበው ማለት ነው፣ የሚጠላህን አባሮልህ የሚወድህን የሰጠህ ራሱ ልክ ልዋጭ እንኳን አይደለም። ገብቶሃል አይደለም? So የምትወደው ሰው አይራቅህ እንጂ፣ ማን ነው የሚወድ ሰው አይራቅህ እንጂ የሚጠላ ሰውማ ገብቶሃል? የሚጠላ ሰውማ ይራቅህ፣ ምን ያደርግልሃል? ገብቶሃል? በአንተ መልካምነት የአንተ ጥሩ ነገር መሆን የማይመኝ፣ ቁጭ ብሎ ሌሊቱን ሙሉ አንተ ላይ የሚዶልት፣ ገባ? ወንጌላዊ ነኝ እያለ ምናምን ሰው ላይ ክፋት ሲተነስስ ማለት ያደሩ፣ ገብቶሃል? እነዚህ ሰዎች ራቁኝ ብለህ ማዘን የለብህም። ገባ?
ትክክል።
ምክንያቱም የእነዚህ ዘመን
እውነት ነው። ሌላ ሰው እግዚአብሔር ይሰጣል። Yeah.
እዛው ቁጭ ብለህ ሌሊቱን ሙሉ የሆነ አንተ ላይ ባይሆንም የሆነ ሰውዬ ላይ ተንኮል ስተነስስ ነበር የምታድረው ከእነሱ አባል ብትሆን፣ ገባ? ከዛ በጣም በጣም ተመስገን ነው፣ እግዚአብሔርን በጣም እንደሚወድ የምታውቀው እዛ ነው።
እውነት ነው። በትክክል ትክክል። እኔ አሁን ምንድነው መሰለህ፣ እኔ አሁን በፊት በጣም ነበር ሰው ሲሰድበኝ ሚዲያ ላይ እንደገና አጸፋዊ መልስ መልሳለሁ። አሁን እሱን ትቻለሁ። ገባ? እኔ አሁን እሱን ትቼ በቃ just ማንበብ ስጀምር ወደ ማወቅ ባለጠግነት እያደግኩ መጣሁ። ወደ ማወቅ፣ በእውነት እኮ ነው የምልህ፣ እግዚአብሔር ምስክሬ። በእውነት ማንበብ ስጀምር ያው ያውቃሉ፣ ከኔ ጋር አብረው የቆዩ ሰዎች ያውቃሉ። ከኔ ጋር በ comment የሚሰዳደቡ ኦርቶዶክሳውያን፣ እኔን የሚሰድቡ፣ ብዙ ነገር የሚሉ፣ የእውነት አሁን ግን መለወጤን አዩ። ኢናዘር ደግሞ ለምን ተለወጠ ብለው ደግሞ የሚበሳጭ፣ የኔ የምትለው ደግሞ ሲርቅ በጣም ያሳዝናል። የኔ የምትለው ገባ በቃ just shock ያደርጋል እንደዛ። አየህ፣ ምስክር ነን ይላሉ ከስር። ይኸውልህ፣ የሚያቀኝ ሰው ግን በጣም ይሁን ብቻ ፈጣሪ አዋቂ ነው። ለማንኛውም ግን ዛሬ በጣም የተናደኩት ደግሞ ጾም ምን አለ መሰለህ፣ አንዴ ካፈረስከው እንትን ኃይል አይኖርህም ነገ ለመጾም። ሰይጣን በጣም ይፈታተናል። ጸልዩልኝ እሺ፣ ኃይል እንዲሆን።
ውስጥህ ነው ዋና ነገር። አንድ የምትወድቅ ምንም ማለት ነው። ብቻ ዋናው የምታየው ምንድን ነው መሰለህ?
እሺ፣ የት ነው?
16 ትራክተር ፋብሪካው አካባቢ በታክሲ።
አንተ ጾምን ማየት ያለብህ እንዴት ነው መሰለህ? እኔ የሚመስለኝ በቃ አንተ እግዚአብሔር ፈጣሪህን ለተደረገልህ ነገር የምታመሰግንበት ነው። ስጋህን በድለህ
በጣም
ስጋህን በድለህ የምታመሰግንበት ነው። ስለዚህ አንድ ቀን ባታረገው በቃ አንድ ቀን አላረኩም እና ከአሁን በኋላ አላመሰግነውም ብለህ አትቀመጥ ማለት ነው። ገብቶሃል? ድጋሚ ተመልሰህ ሄደህ ማመስገን ትችላለህ።
እንትን ስላልደረስኩ ቀብር አልደረስኩም።
በጣም በጣም ትክክል ነው። እውነት ነው። አቤ አቤ ሰላም ነው። አቤ።
ደሜ እንዴት ነህ? ሰላም ነው?
ሰላም ነው። እኔ እኮ ጥፋቴን እኮ ቢነግሩኝ እኮ እሺ፣ ያጠፋሁትን ጥፋት ቢነግሩኝ እሺ፣ እንዴ ያጠፋው ጥፋት ሳይኖር ያጠፋው ጥፋት እኔ ያጠፋው ጥፋት የለም 100%። እስቲ ይህንን አጥፍታል የሚለኝ ሰው ካለ እዚህ ውስጥ አሁን 100 ሰው አለ። እስቲ አጥፍታል፣ ይህንን አጥፍታል የሚለኝ ሰው እስቲ ጥፋት ሳይኖረኝ። አቤ ሰላም ጤና ይስጥልኝ።
አለሁልህ ደሜ። ከዚህ ቀደም እኔ አንተን የሚቃወም ሰው ነበር። የሚገርም ነገር እና አሁን ላይ ጫጫታ የበዛብህ እውነትን መንገድ ስለጀመርክ ነውና ምንም ነገር እንዳይሰማህ።
እሺ thank you።
የምር ነው።
ደሜ ሁሌ ስራ የሚሰራ ሰው ፈተና አለው ወይ አባ?
By the way ደሜ፣ አንድ አባባል አለ፣ ጓደኛህን ንገረኝና ማንነትህን ንገረኝ የሚባል አባባል እና ምንጊዜም ቢሆን አብረህ የምትውላቸው ጓደኞች ተመሳሳይ ነገር ነው የሚኖረው። Somehow ግን ያለበት ቦታ አልመች ወይም ደግሞ የተሻለ ነገር አግኝተህ ወደ ተሻለ ነገር ስትሄድ ልዩነት ይፈጠራል። እነዛ ሰዎች ወደ አንተ ካልመጡ ወይ አንተ የያዝከውን መንገድ ትተህ ዞረህ ካልተመለስክ በስተቀር ልትግባባ አትችልም። ይሄ ደግሞ የተለመደ ነገር።
አላገጡብኝ። ደግሞ እኮ የሚገርምህ ወይኔ እግዚአብሔር ሆይ በኢየሱስ ስም።
አንተ የገባውን ነገር እነሱ እስኪገባቸው ድረስ እንደዚህ ነው።
ምንም በምድር ላይ እኔ የምላችሁ በምድር ላይ እኔ ጠንካራ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ የሚል ሰው ማለት ነው። ታውቃላችሁ፣ እንደዚህ ምናምን የሚል ሰው የሆነ ሰዓት ላይ በቃ እንትን ያል ይደክማል። ኤልያስ አይታችሁ አይደለም እንግዲህ ከሰማይ እሳት አዝንቦ እነዛን 50 50 ባሪያዎችን ወታደሮችን በእሳት ያስበላ ሰው፣ በእሳት በጣም በቃ እስራኤል ውስጥ ተነስቶ እሱን የሚያክል የለም ተብሎ ማለት ነው። በቃ ኤልያስ የሚያክል የለም ተብሎ እነዛ የበኣል ነቢያቶችን ያሳረደ ሰው፣ በቃ ምድሪቱ ላይ ተጽዕኖ ያመጣ ሰው፣ አንተ የሆነ ሰዓት ላይ ዞር አለና እኔ ከአባቶች አልበልጥም አለ፣ ውሰደኝ አለ። ከበደው ታውቃለህ። Oh Jesus Christ፣ ከበደው ኤልያስ። አንደኛ ነገሥት ላይ በሁለት ገብታችሁ አንብቡ ስለ ኤልያስ። ከበደው በጣም። ኤልሳቤል ልታጠፋኝ ነው፣ በቃ እኔ ከአባቶች አልበልጥም ውሰደኝ አለ። ከኤልዛቤል በላይ የሆነ ቅባት አለው እኮ። ከኤልዛቤል በላይ የሆነ ቅባት አለው። የሚገርም ቅባት አለው። ግን ይህን አይልም። Jesus Christ። ያሳዝናል። ግን ያው እኔ ውስጤ ትልቅ ራዕይ፣ ትልቅ vision አለ። ትልቅ በእውነት ነው የምላችሁ። በእውነት እኔ በተለይ የኦርቶዶክስ መጽሐፎችን ማንበብ ከጀመርኩ በኋላ፣ ገባችሁ? ማንበብ ከጀመርኩ በኋላ ኦርቶዶክስ Christ ላይ ያላት አመለካከት፣ እንደገና ደግሞ የኦርቶዶክስ አስተማሪዎች Christ ላይ ያላቸው አመለካከት ምን ይመስላል? ምን ይመስላል? ምንድን ነው አመለካከት? ይህን ስታውቁ እየተረዳችሁ ስትመጡ ጣት ከመቀሰር ወደ መሰብሰብ ትመጣላችሁ። ጣት ከመቀሰር ማለት ነው። ገባችሁ? ጣት ከመቀሰር ወደ መሰብሰብ ትመጣላችሁ። እና ይሄ ነው አሁን በህይወቴ የሆነው። በቃ በህይወቴ የሆነው የእሷን መጽሐፍት፣ የኦርቶዶክስ ተዋሕዶ መጽሐፍት ድነት ላይ ያላት አመለካከት ምንድን ነው የሚለው ነገር እያወቅን ስንመጣ ደግሞ አይታችኋል። የዛሬ 2 ሳምንት ትዝ ይላችኋል፣ ወላ እየተናገርኩ ነበረ። ገድላትና ድርሳናት ላይ የዘላለም ሕይወት ያሰጣል አያሰጥም የሚለውን ጥያቄ የጠየቅኩት እኔ ብቻ ነኝ ብዬ ትዝ ይላችኋል። አንድ ኦርቶዶክስ አማኝ በውስጡ ያለውን ተአምራት፣ በውስጡ ሙሉ ገድላቱን አለ፣ በውስጡ ያለውን ተአምራት የመቀበልና ያለመቀበል ግዴታ አለበት የለበትም የሚለውን ጥያቄ ጠይቁት እኔ ነኝ። አያችሁ አይደለም? እኔ ነኝ። ሊቃውንት መለሱ። ይሄ ለውጥ አለ ደመረው ለውጥ አመጣ አይባልም guys። ሊቃውንት አልመለሱም። በውስጡ ያለውን ተአምራት ከእግዚአብሔር ቃል ጋር ወይም ደግሞ አንዳንድ ሰዎች ሊጨምሩ ስለሚችሉ የመቀበል ግዴታ የለበትም። ግን ሙሉ ተአምረ ገድላቱን፣ ሙሉ ቤተክርስቲያን ያሳተመችው ሙሉ ተአምረ ገድላቱን አልቀበልም ማለት አይችልም፣ አይችልም። አየህ፣ ገድላቱ ላይ የሆነ ታሪክ ይዘህ ከመደብደብ ያንን ታሪክ፣ ገድላቱ ላይ ያለው ያንን ታሪክ ማለት ነው፣ አንድ ግለሰብ ይቀበላል አይቀበልም፣ ባይቀበል ኃጢአት ነው ኃጢአት አይደለም የሚለውን ጥያቄ እየጠየቀ የለም ማንም ማለት ነው። ግን አሁን ይኸው ለውጥ መጣ። አያችሁ አይደለም? ሊቃውንት መጥተው መለሱ። ስለዚህ brainwash ሆነ ማለት ነው። አያችሁ ለውጥ መጣ ማለት ነው። ይሄ አሁን ትልቅ ነው። አሁን ይኸው አንድ እርከን የሆነ ሰው አንድ እርከን ይራመዳል። አያችሁ አይደል? አንድ እርከን ደግሞ ይራመዳል። ነገ ደግሞ አንድ ጥያቄ ይኖረኛል። ይህንንም ጥያቄ ጠይቃለሁ። ምን አይነት ጥያቄ? አንድ ሰው ገዳም ለምን ይሄዳል? ገዳም okay፣ ገዳም ሄደ። ገዳም ከሄደ በኋላ ማለት ነው። ገዳም ከሄደ በኋላ የማይፈለጉ እዛ ቦታ ላይ የማይፈለጉ መጽሐፍ ቅዱሳዊ የሆኑ ነገሮች ካደረገ፣ ሰዎች አድርጎ ያላቸውን፣ አሁን ለምሳሌ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለት ነው በአስተምሮ ደረጃ ማለት ነው ከቤተ ክርስቲያኒቷ ዶግማና ቀኖና ውጪ የሚደረጉ ማንኛውንም ልምምዶች አትቀበልም። So ህዝቡ ደግሞ ይሸወዳል። አሁን ህዝቡ ይሸወዳል በአንዳንድ መምህራን፣ በአንዳንድ አባቶች፣ ማለት ያው የቤተክርስቲያንን እንትን አልቀበልም አልታዘዝም የሚሉ አባቶች አሉ። አልቀበልም የሚሉ አባቶች አሉ እና በእነሱ ይታዘዛል። ገባችሁ? ይታዘዛል። So ይሄስ አስተምሮ ነው ወይ ትክክል ነው ወይ ብዬ ጠይቃለሁ። ይሄኛውን ጠይቃለሁ። Christ ላይ ተስማምተናል። አሁን ትናንት ትልቅ ስፍራ ላይ ያሉ ሰው ነው በስልክ ያወራሁት። ላስደምጣችሁ ሙሉ እችላለሁ። በስልክ ማለት ነው። ገባችሁ? አውራን ስለ አምስቱ ዶግማ አማደ ምስጢር ማለት ነው። አምስቱን አማደ ምስጢር ይሄ ዶግማ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን የማይነቃነቅ ዶግማ ነው። ይሄን ዶግማ የማይቀበል ሰው የዘላለም ሕይወት አይኖረውም። አምስቱን አማደ ምስጢራትና ሰባቱን የቤተክርስቲያናት ምስጢራት የማይቀበል ሰው የዘላለም ሕይወት አይኖረውም። ገባችሁ? እንደዚህ አይነት እንቅስቃሴ እያደረግኩኝ የኔ እንትን ሳይታወቅ የኔ ልብ ለመስበር